ረሙ እንግዲህ ቃል በገባው መሰረት ለአብርሽና ለሩታ የ100,000 ከገባውኝ የራት ግብዣ አደርግላችኋለሁ፣ እጋብዛችኋለሁ፣ የፈለጋችሁን ነገር አደርግላችኋለሁ ብሎ ከዚህ በፊት የሆነ ቪዲዮ ሰርቶ ከነሱ ጋር አብሮ ምናምን ቃል ገብቶላቸው ነበረ። እንግዲህ ዛሬ በቃላቸው መሰረት ተግብሮ በቃ ግብዣ የራት ፕሮግራም በጣም ደስ የሚል የራት ነው የምሳ አላቅም ብቻ እንግዲህ አብረን የምናየው ይሆናል ነበረ። በጣም ደስ የሚል እና አብርሽና ሩታ አበባ አበባ መስለው ሩታዬ በጣም አምሮባት መጥታለች። እና እስኪ ምን ይሁን አብረን ጠብቆ ብለዋል። በጉጉት ጠብቋቸው፣ እኛም እንጠብቃለን። በመቀጠል ዛሬ የመጣሁት በነ በረሙ እና በአብርሽ በሩታ እንዲሁም በሄለን እና በለምለም ነው ማለት ነው። Share፣ like፣ subscribe እያደረጋችሁ ወደ ቻናሌ ጎራ በሉ። ሀሳብ አስተያየታችሁን ለምትሰጡኝ ለምታበረታቱኝ ሁላችሁንም አመሰግናለሁ። ሁሌም የኔ ምሰራ ቪዲዮ እንዲደርሳችሁ notification ቶሎ እንዲረጭላችሁ subscribe፣ like፣ share እያደረጋችሁ ጀምሩት። እንግዲህ السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ወላሂ እየጠፋሁ ነው። አፉ በሉኝ፣ አልተመቻቸልኝም። ያው አዚማ አዚማ ስራ ስራ። ዛሬ ራሱ በጣም busy ነኝ፣ ግን አልወድቅ ባይ ታጋይ ታውቃላችኋ። እና 20 ሰው ሊመጣብኝ እቃው ራሱ ታዩታላችሁ፣ ወረቢ ታዩታላችሁ። ቆይ እና እኔ ያው share፣ like፣ subscribe አድርጉ፣ አበረታቱኝ። እስኪ ከሰው ቤት አስወጡኝ፣ እኔንም አሳድጉኝ፣ እኔንም ይለፍልኝ። እስኪ ተው፣ እኔንም አግዙኝ፣ እኔንም አሳድጉኝ። እና የሰው ቤት መሮኛል፣ ምርርርር ብሎኛል። ዩቱቤን ካሳደጋችሁልኝ እኔ ሀገር ገብቼ እሰራለሁ በነጻነት እዚህ ሀገር አልሐምዱሊላህ በስ። እና በመጀመሪያ ወደ ለምለምና ወደ ሄለን እሄዳለሁ። በመጀመሪያ ለምለም ሄለን ቻናል ተከፍቶ ከትላንት ወደ ተሰጥቷት ነበረ ሰሞኑ ማለት ነው። Already በዚህ ሳምንት እና በዚህ ሳምንት ባልሞላ ውስጥ 17,000 ደርሳለች subscribe። ማሻላ ተባረክ ራህማን። ያው ብዙ ሰው ሄለን ስለሚወዳት በቃ ረጋ ያለች ምርጥ ልጅ እርጎ ስለሆነች ማለት ነው። እንግዲህ ተማርኪና ከሄሉ አላህ ሰበባ ሰበባ አድርጎ ቢገናኙም ያው social media ላይ ተወዳጅ ሆናለች። Social media ላይ ታዋቂነት ሆናለች። አላህ ባይቀድርላቸውም አላህ አንድ ባያደርጋቸውም ያው አንድ የቢዝነስ መንገድ አንድ ጥሩ መንገድ ከፍቶላት ነው የሄደው ማለት ነው። እና በዚህ አጋጣሚ ታውቃላችሁ ዩቲዩብ ለመስራት ብዙ መስዋዕት ያስከፍላል በጣም ማለት ነው። ብዙ ልፋት አለው እና ሰዓት ለመሙላት subscribe ለመሙላት አስባችሁታል። እኛ ስንት አመት፣ እሷ ግን ሳምንት ባልሞላበት 17,000 አያችሁ። በወር ደግሞ 50,000 ትገባለች ማለት ነው። አስባችሁታል። እና ማሻላ ተባረክ ራማን። ይሄ ምንድን ነው? እሱ ልጅቷ የሰው መውደድ ፍቅር ስላላት ነው ማለት ነው። እና እኔ ራሱ ሞቼ በጣም ነው የምወዳት። እኔ አሁን ሄሉ ስለሌለች ስለ የማርኬ ቪዲዮ አንዳንዴ በስንት አንዴ ርዕስ እያየው ነው የሚሄደው ማለት ነው። ብዙም አልከታተላቸውም ወይም ቪዲዮ ስፈልግ እና ሄሉ በጣም ነው የምወዳት። So እሷ ደግሞ ለምን ቻናል ተከፈተልኝ፣ እኔ ፕሮግራሜ አይደለም፣ ልቤ ተሰብሯል፣ ለ social media ልጠቀም ዝግጁ አይደለሁም ብላ እረ ያለች ለወይና ለሁሉም እንትን አለችው ማለት ነው። ተቆጣችና ሄደች ማለት ነው። እና የዛችኛው መልስ ደግሞ ለምለም መልስ አለች። መልሱ ደግሞ ሞት ሞት መልስ ነው እና መልሱ በጣም ነው የተመቸኝ፣ ደስ ያለኝ መልሷ። አንዳንዴ ለምለም አንዳንድ ቀን ስህተት ብትሰራም አንዳንድ ቀን የምትናገራቸው ነገሮች ጠብ አይልም ማለት ነው። እና አንዳንዴ ምሳሌ ዩቲዩብ ስራ ማለት በአሁኑ ሰዓት ያወቀው ሰው የገባው ሰው ማለት ትልቅ እንትን አሁን መንግስት እንትኖችም ራሱ የመንግስት ሰራተኛ ማንኛውም ሰራተኛ ራሱ እንደነሱ አይከፈላቸውም ማለት ያ ማለት ካሜራማን ያስፈልጋቸዋል፣ editing ያስፈልጋል፣ ብዙ ነገር idea create ለማድረግ idea ለመፍጠር idea ለማምጣት ብዙ መስዋዕት ያስከፍላል ዩቲዩብ ሲባል። እና ከተጠቀሙበት ከተሰሩበት ያው ከሌላው ስራ ዩቲዩብ ይሻላል ማለት ነው። ገባችሁ? አንደኛ ክፍያውም ትልቅ ነው። በመቀጠል እኔ ቢከፍቱላትም ቢሰጧትም ክፉ ነገር የለውም። ሄለን አንቺ ለአንቺ ብለው ነው በቃ ከ social media እንዳትጠፊ፣ እኛም ስለምንፈልግሽ፣ ብዙ አድናቂ ስላለሽ፣ ብዙ ሰው ስለሚወድሽ፣ ብዙ ሰው አንቺ ማጣት ስለማይፈልጉ ሁሉም ለዛ አስበው ነው ቻናል ከፍቶ የሰጡሽ ማለት ነው። እና መስራት አለብሽ። Normal ነው። ያው ከፈለግሽ ትምህርትሽ ላይም ትኩረት እየሰጠሽ በክፍትሽ ጊዜ በረፍትሽ ጊዜ ያው ቅዳሜና እሁድ እንግዲህ ሀገር ቤት እረፍት ነው። በዛ time ላይ ደግሞ ዩቲዩብሽን ጎን ለጎን እየሰራሽ ታካሂጀዋለሽ። ትምህርት ደግሞ በአሁኑ ሰዓት እያየን ነው። እውነት ለመናገር ይመረቃሉ፣ ስራ አይሰጡም፣ ይመረቃሉ። በቃ ብዙ ሰው ይወድቃል ምናምን። ትምህርት ብዙም እንትን የለውም፣ ግን እውቀቱ አይከፋም። በሆነ ሰዓት ላይ አላህ ሊያነሳቸው ይችላል ማለት ነው። የሆነ ሰዓት ላይ ትልቅ ደረጃ ሊደርሱ ይችላሉ። መማር እውቀት አይከፋም። ነገር ግን ይሄ ዩቲዩቡ ጎን ለጎን መያዙ አይከፋም ለማለት ፈልጌ ነው። እና ሄሉ ስሪ ጠንክረሽ፣ ኢንሻላ አንቺ ጠንካራ ጎበዝ ጀግና ነሽ። ከዚህም በላይ ታድጊያለሽ፣ ከዚህም በላይ ከፍት ያለሽ ትልቅ ደረጃ ደርሰሽ እንደምናይሽ አንጠራጠርም። እና የለምለም መልስ ደስ ብሎኛል። እኔ አንዳንዴ በቃ ለምለም በጣም ትመቸኛለች። በጣም ጀግና ናት። የሴቶች ተምሳሌት ናት። እኔ አንዳንዴ ስበጠረቅ እንዲሁም ደግሞ ስቀደድ ሳወራ normal ለቪዲዮ ነው። አሽቃባጮች ደግሞ የምትሳደቡ እንዲህ ነው እንዳ ነው የምትሉ ምንም ማድረግ አይቻልም። እኔ የሀገሬ ልጆች ናቸው ሁላቸውም ማለት ነው። እኛ በመንገድ እንገናኛለን፣ በወንዝ እንገናኛለን። እናንተ ግን እያለቀለቃችሁ ትቀራላችሁ ማለት ነው። እና እኔ እሱ የማንም ሰው ጥላቻ የለብኝም። ለምለም እኔ በጣም ነው ማደንቃት። ግን አንዳንድ ቀንም ከልክ ስታልፍ ወቀጥ የማናቸውም ይወቀጣሉ፣ ይታሻሉ በደንብ ማለት ነው። እሽት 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 ይደረጋሉ። በቃ ምንም ማድረግ አይቻልም። እየፈተፈትን እያወራን እስከሆነ ድረስ በቃ ልክ ልካቸውን እንነግራቸዋለን። እና አሽቃባጭ አይደለሁም። የሚያሽቃብጥ ያሽቃብጥ። እና እንግዲህ ለማንኛውም share፣ like፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ አብራችን ቆዩ ማለት ነው። ወደ ገደለው ወደ ቀጣዩ ሲሄድ አብርሽና ሩታ ፏ ዘና ብለው ዝንጥንጥንጥ ብለው ዛሬ መጥተዋል። እንግዲህ ማታ ጠብቁን ብለዋል። ጠብቋቸው። ምን ይሁን እስኪ ስትገምቱት? የራት ፕሮግራም ነው፣ surprise ነው፣ አዘናናቸው ነው። እኔ ሳስበው ያው ረሙ በቃሉ መሰረት ተገኘ አለ እና በጣም ደስ ብሎኛል። እንግዲህ ሰሞኑ 100,000 ከገባሁኝ የራት ወይም የምሳ ወይም የሆነ ፕሮግራም አደርግላቸዋለሁ ብሎ ነበረ። እንግዲህ ሲያስበው በቃ surprise አድርጓቸው ምግብ ምናምን ጋብዟቸው የተለያየ ነገር ፕሮግራም አድርጎ ጠርቷቸው እና ሊያዘናናቸው ወስዷቸው ይመስለኛል ሳስበው ማለት ነው። ምክንያቱም ሩታዬ በጣም አምሮባታል። ፈታ ዘና ብላ በቃ ሁሉ ነመናዋ ዝንጥ ብሏል። አብርሽም እንደዛ ማለት ነው። ማሻላ። በዚህ አጋጣሚ ረሙ ቃሉን በማክበሩ በጣም ደስ ብሎኛል። አንዳንዶቻቸው ለማደግ ምሳሌ ለሰብስክራይብም ለቪውም ይህንን ብዙ የሚያስይዙ አሉ። ይህንን ቪዲዮ ይህንን አክል ከታየልን፣ ይህንን ቪዲዮ ይህንን አክል ከደረሰ ይህንን አደርጋለሁ ይሉና ላሽ የሚሉ አሉ ማለት ነው። ከናካቴውም አላቅም ብለውም የሚጠፉ አሉ። ቃላቸው የሚያፈርሱ አሉ። በዚህ አጋጣሚ ቃል ማፍረስ ያው ሙናፍቅ ነው። ያው እሱ ሙስሊም ነው፣ ግን አንዳንድ የሚያደርጋቸው ነገሮች ባይጥመኝም ባለፈው ይሄ ሲልሳል የሆነ ነገር ያደረገው ብዙም አልጣመኝም። ግን ያው የሰው ልጅ ሙሉ አይደለም። አላህ ሱብሃነሁ ወተዓላ ሂዳያውን ይስጠው። ሁላችንም ሂዳያ ይስጠን እና እኔ በጣም ነው ደስ የሚለኝ just በቃ ሁሉ ነገሩ ማለት ነው። ረሙም እውነቴ ነው የምላችሁ በጣም ነው ደስ የሚለኝ እና እንዳው subscribe አድርጉት። ቅርብ ጊዜ ነው በይሄ በጉራጌ እንትን ላረፋ ሄዶ በዛ በእናቱ ቤተሰቡ በቃ ሳቁ ጨዋታው ምናምን የሆነ ሰው share አድርጎት እኔ ዩቲዩብ የለኝ ነበረ በዛኔ ነው እና ግን እኔ ቲክቶክ ላይ ነው የምከታተለው ማለት ነው ማየው እንጂ ሌላ አላውቀውም ነበረ ዩቲዩብ ላይ። እና አሁን መከታተል ቀን በቀን አየዋለሁ ማለት ነው ሲለቅ። እና በዚህ አጋጣሚ በጣም ደስ የሚለኝ ልጅ ነው። እና እንግዲህ በመጀመሪያ እንኳን በቃልህ አላጠፍክም፣ አኩርተናል። በጣም ደስ ብሎኛል። አንድ ሰው ሙስሊም ሆኖ ቃል ገብቶ ቃሉን ካፈረሰ ሙናፊቅ ነው እና ቃሉን ስላላፈረሰ ያው ወስዶ እርግጠኛ ነኝ ወስዶ አዘናንቷቸው በቃ ጋብዟቸው ፈታ ዘና ብለው ተዘናንተው ይሆናል ይመስለኛል። እንግዲህ አብረን የምናየው ይሆናል ውዶቼ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ሀሳብ አስተያየት፣ like፣ share፣ comment ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ በዚሁ እሰናበታችኋለሁ። እንግዲህ በሀሳቤ ወይም ደግሞ በአነጋገሬ የተቀየማችሁኝ bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ።